ይህን ሕዝብ መምራት፣ ይህን ሕዝብ መጠበቅ፣ ይህን ሕዝብ መንከባከብ የሚያስችል እውቀት የለኝም፣ ጥበብ የለኝም፣ ማስተዋል የለኝም።
እኔ በጽድ በዝግባ በከበሩ ድንጋዮች በታነጸ ቤተ መንግሥት እየኖርኩ የእግዚአብሔር ማደሪያ ታቦተ ሕጉ እንዴት በድንኳን ይኖራል?
ይህን ጸሎት ከጸለየ በኋላ ማለት ነው ሰሎሞን በገባዖን ቀድሞ እንደተገለጸለት ዳግመኛ በዚህ ቀን በቤተ መቅደሱ ምርቃት ቀን እግዚአብሔር እንደገና ለሰሎሞን ተገለጠለት።
ወቀደስክዎ ለዝንቱ ቤት ዘሐነጽከ፣ የሠራኸውን ይህን ቤት ለይቼዋለሁ፣ አክብሬዋለሁ። መጽሐፈ ነገሥት ቀዳማዊ ምዕራፍ 9 ከቁጥር 3 ላይ የምናገኘው የእግዚአብሔር የቃል ኪዳን ንግግር ነው። በቅድሚያ የሀገረ ስብከታችን የልዩ ልዩ ክፍል ኃላፊዎች፣ የቆቦ ከተማ ቤተ ክህነት አስተዳደር ሰራተኞች፣ የገዳማት የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ በዚህ የቅድስና ስፍራ የተሰባሰባችሁ ምዕመናን አባቶቻችን፣ ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? አሜን። በዕድሜያችን ላይ የንስሐ ዕድሜ በመጨመር ለዚች ዕለት ለዚች ሰዓት አብቅቶ ድንቅ ስራውን እንድንመሰክር ለስሙም እንድንዘምር በዚህ መልኩ ስላሰባሰበን በድጋሚ ይመስገን። ወቀደስክዎ ለዝንቱ ቤት ዘሐነጽከ፣ የሰራኸውን ይህን ቤት ለይቼዋለሁ፣ አክብሬዋለሁ። ከመ የሃሉ ስምየ ህየ ለዓለም፣ ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት ለይቼ አክብሬዋለሁ። ይህንን የቃል ኪዳን ንግግር ፈጣሪያችን እግዚአብሔር የተናገረው በምድራችን ላይ የመጀመሪያውን ቤተ መቅደስ የታላቁ ንጉሥ የዳዊት ልጅ ታላቁ ንጉሥ ሰሎሞን ሰርቶ በጨረሰ ጊዜ እንደናንተ ሰሎሞን ቤተ መቅደሱን ሰርቶ ጨርሶ በሚያስመርቅ ጊዜ አምላካችን እግዚአብሔር ከሌሎች ሕንፃዎች ከሌሎች ቤቶች የተለየ የቃል ኪዳን ስፍራ እንዳደረገው ሲያረጋግጥ የተናገረው የቃል ኪዳን የውል የስምምነት ንግግሩ ነው። ቁጥር 1 ላይ ስንመለከት ወሶበ ፈጸመ ሰሎሞን ሐኒጸ ቤተ እግዚአብሔር ወቤተ መንግሥቱ ወኩሎ ግብረ ዘፈቀደ ይግበር ሰሎሞን። ንጉሥ ሰሎሞን የእግዚአብሔርን ቤት የእሱን ቤተ መንግሥት ወኩሎ ግብረ ዘፈቀደ ይግበር ሰሎሞን ከቤተ እግዚአብሔር ጋር ከቤተ መንግሥቱ ጋር ሊሰራ ሰሎሞን የፈለገውን የፈቀደውን ስራ ሁሉ በጨረሰ ጊዜ፣ እየሰማችሁ ነው? አዎ፣ ንጉሥ ሰሎሞን የእግዚአብሔርን ቤት የእሱን ቤተ መንግሥት እና ከቤተ መንግሥቱ ጋር ተያያዥ የሆኑ ስራዎች ከቤተ መቅደሱ ጋር ተያያዥ የሆኑትን ስራዎች ሁሉ በጨረሰ ጊዜ አስተርአዮ እግዚአብሔር ለሰሎሞን ዳግመ በከመ አስተርአዮ ቅድመ በገባኦን። እግዚአብሔር ቀድሞ በገባኦን እንደተገለጸለት እንደታየው ዳግመኛ ለሰሎሞን ተገለጠለት፣ ታየው ይላል። ምኑን ሰርቶ በጨረሰ ጊዜ? የእግዚአብሔርን ቤት የእሱን ቤተ መንግሥት ሰርቶ በጨረሰ ጊዜ፣ በዚያን ጊዜ እግዚአብሔር በገባኦን እንደተገለጸለት ቀደም ሲል እንደተገለጠለት ዳግመኛ ደግሞ በዚህ ቀን እግዚአብሔር ለሰሎሞን ተገለጠለት። ወይቤሎ ተገልጦም እንዲህ አለው፣ ሰማዕኩ ጸሎተከ ወስእለተከ ዘሰአልከ በቅድሜየ፣ በፊቴ የለመንኸውን ልመናህን ሰማሁልህ። በፊቴ የለመንከውን ልመናህን ሰማሁልህ። ስለዚህ ልመናህን ሰምቻለሁኝና ይህን ያነጽከውን የገነባኸውን ሕንፃ ቤተ መቅደስ አክብሬዋለሁ። ከሌሎች ሕንፃዎች በምድር ላይ ካሉ ታላላቅ ሕንፃዎች ለይቼ አክብሬዋለሁ። ጸሎትህን ሰምቻለሁኝና ሰሎሞን አለው። ያው እንደሚታወቀው እግዚአብሔር ፈጣሪያችን አስርቱን ሕገጋት በጣቶቹ ጽፎ
ታቦተ ጽዮንን ለሙሴ ከሰጠው ጊዜ ጀምሮ ታቦተ ጽዮን ትኖር የነበረው በድንኳን ነው። እንደምታውቁት በድንኳን ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 7ን ስንመለከት እስራኤል ከግብፅ ከወጡ 484 ዓመት ከሆነ በኋላ ንጉሥ ሰሎሞን ከነገሰ ከ4 ዓመት በኋላ ንጉሥ ሰሎሞን የእግዚአብሔርን ቤተ መቅደስ ሊሰራ ጀመረ፣ ተዘጋጀ ይለናል የዚህ መጽሐፍ ጸሐፊ። እንግዲህ አስቡ፣ እስራኤል ከግብፅ ከወጡ ስንት ዓመት? 484 ዓመት ከሆነ በኋላ። ይሄ ማለት እንግዲህ እስራኤል ከግብፅ እንደወጡ በምድረ በዳ እያሉ ነው ሙሴ በግብረ አምላካዊ አሰርቱ ትእዛዛትን ወይም ሕገጋትን የተጻፈበትን ታቦተ ሕግ የተቀበለው ከግብፅ እንደወጡ ነው። ስለዚህ ታቦተ ጽዮን 484 ዓመት ሙሉ በድንኳን ነበር የነበረችው። 484 ዓመት ሙሉ ማለት ነው በድንኳን ነው የነበረችው። ከዚህ ዓመት በኋላ ነው ንጉሥ ሰሎሞን እግዚአብሔር ፈቅዶለት ቤተ መቅደሱን ማነጽ የጀመረው። ሁላችንም እንደምናውቀው ይህን የቤተ መቅደስ ስራ መስራት የፈለገው አባቱ ዳዊት ነው። አባቱ ዳዊት ከበግ እረኝነት ተለይቶ እስራኤልን ወደ መጠበቅ መጥቶ በጽድ በዝግባ በተሰራ በተዋበ ቤተ መንግስት መኖር በጀመረ ጊዜ እኔ በጽድ በዝግባ በከበሩ ድንጋዮች በታነጸ ቤተ መንግስት እየኖር የእግዚአብሔር ማደሪያ ታቦተ ሕጉ እንዴት በድንኳን ይኖራል? እኔ በጽድ በዝግባ በተሰራ በከበሩ ድንጋዮች በታነጸ ቤተ መንግስት እየኖር ታቦተ ሕጉ እግዚአብሔር የሚገለጽበት ያ የኢያሪኮን ግንብ የናደው ታቦተ ጽዮን የእግዚአብሔር ኃይል መለኮታዊ ኃይል የሚገለጽበት ታቦተ ሕግ እንዴት በድንኳን ይኖራል? ስለዚህ መስራት አለብኝ፣ እንድሰራ ደግሞ እግዚአብሔር ይፈቅድ ዘንድ በጸሎት መጠየቅ አለብኝ ብሎ የቤተ መቅደሱን ስራ ለመጀመር እግዚአብሔርን እንዳስፈቀደ እግዚአብሔር ደግሞ እንዳልፈቀደለት ተጽፎልናል። አኮ አንተ ዘትነድቅ ሊተ ቤተ በስምየ እስመ ብዙኃ ደመ ከዐውከ፣ ብዙ ደም በእጅ ፈሷልና አንተ በስሜ ቤተ መቅደስ አሰራልኝ፣ ብዙ ደም በእጅ ፈሷልና አለ። ሕግ ለማስከበር ያፈሰሰው ደም አይደለም። እንደ ኦርዮ አይነት በግፍ የገደላቸው ሰዎች አሉ እንጂ አንድ የሕግ ሰው ሕግን ለማስከበር የሚያደርገው ነገር ኃጢአት ሆኖ አይደለም፣ አግባብ በሆነ መንገድ። ለዳዊት ወንጀል የሆነበት ኃጢአት የሆነበት እንደምናውቀው የወታደሩን የኦርዮን ሚስት ወሰደ። ይህ አልበቃው ብሎ ባለቤቷን በጦር ሜዳ እንዲገደል አደረገ። ንጹሕ ደም ፈሰሰበት እና እንዲህ አይነት ከጊዜ በኋላ ከእግዚአብሔር ጋር በእርግጥ የታረቀበት ብዙ ደም በእጁ ፈሷል። ምንም እንኳን ብንታረቅም ይቅር ብልህም የእግዚአብሔርን ቤተ መቅደስ ግን ደም ባፈሰስክበት እጅ አሰራም አለ። አሰራም አላ ወልድከ ዘይወፅእ እምሐቁከ ውእቱ ይነድቅ ሊተ ቤተ በስምየ። ካብራክህ የሚወጣው ልጅህ እሱ በስሜ ቤት ይሰራልኛል እንጂ አንተስ አሰራም አለ። ምን ይደረጋል? ብዙ ለህንፃው ለግንባታው የሚሆን ግብዓት የዕቃ ግብዓት ስላለ ለባለሙያ የምንከፍለው ገንዘብ ስላለ የእግዚአብሔርን ቤተ መቅደስ መስራት አንችልም፣ እግዚአብሔር ካልፈቀደ። እግዚአብሔር ስለፈቀደላችሁ እንኳን ደስ አላችሁ። ለእናንተ እንኳን ደስ አላችሁ። እንደ ዳዊት ቢከለክላችሁስ የሚቆጠር ኃጢአት ጠፍቶ ነው ይጠፋል። ዳዊትን እስመ ከዐውከ ደመ ብዙኃ፣ ብዙ ደም አፍስሰሃል፣ ብዙ ሰልፍ አድርገሃል፣ አንተ አሰራልኝ አልፈልግም እንዳለው የእናንተንስ ኃጢአት ቆጥሮ የኔን ቤት ለመስራት እናንተ አትችሉም አትመጥኑም ቢል እግዚአብሔር ምክንያት ያጣል? ያጣል ወይ? ቤተሰቦቻችን አያጣም። እንዲሁ በድካማችሁ ይህን ቤተ መቅደስ ሰርታችሁ ኃጢአታችሁ እንዲሰረይበት ምክንያት ስላደረገ የዳዊት የሰሎሞን አምላክ እግዚአብሔር ይመስገን፣ እግዚአብሔር ይክበር ይመስገን። እና በዚህ መልኩ ዳዊት ሳይሳካለት ቀረ። ወደማይቀርበት ዓለምም ለሕዝቡም ለልጁ ለሰሎሞንም ቤተ መቅደሱን እንዲሰሩ አደራ ሰጥቶ ከጢሮስ ከሲዶና ያስጫናቸውን ጽድ ዝግባ የጽድ የዝግባ እንጨቶችን ያዘጋጃቸውን የከበሩ ድንጋዮችን ያዘጋጀውን ወርቁን ብሩን ለልጁ ለሰሎሞን ሰጥቶ ሕዝቡም ከልጁ ከሰሎሞን ጋር ሆኖ አብሮ የእግዚአብሔርን ቤት እንዲሰራ አደራ ሰጥቶ ከሄደ በኋላ ንጉሱ ሰሎሞን ነግሶ 4 ዓመት ከሆነ በኋላ ታቦተ ጽዮን 484 ዓመት በድንኳን ከኖረች በኋላ የተፈቀደለት የተመረጠው የታደለው ንጉሥ ሰሎሞን ቤተ መቅደሱን መስራት ጀመረ። ቤተ መቅደሱን መስራት ጀመረ። 7 ዓመት ሙሉ በዘመኑ ይህ ቀረው የማይባል ቤተ መቅደስ የመጀመሪያውን ቤተ መቅደስ ንጉሥ ሰሎሞን ሰራ። 7 ዓመት ጨረሰበት። ከዚሁ ጋር አያይዞ ቤተ መንግስቱንም ዘመናዊ በሆነ ጊዜውን በዋጀ መልኩ አነጸ።
ሰራ። 13 ዓመት ፈጀበት። የቤተ መቅደሱ ስንት ነው? የቤተ መቅደሱ ዘመን የጨረሰው ቤተ መቅደሱ የታነጸበት ዘመን 7 ዓመት። ቤተ መንግስቱ ደግሞ ስንት ዓመት? 13 ዓመት። በድምሩ ስንት ዓመት? 20 ዓመት ሆነ። ከነገሰ የጀመረበት በአራተኛ ዓመቱ ነው። ስለዚህ በአጠቃላይ ከነገሰ 24 ዓመት ሆነው ማለት ነው። 24 ዓመት ሆነ። ታቦተ ጽዮን በድንኳን ከኖረች እሱ ቤተ መቅደሱን ስራ ሲጀምር ስንት ዓመት ሆኗት ነበረ? ስንት ዓመት ሆኗት ነበር? 484። ከ484 ላይ ሲደመር 20 ስንት? 504። እንግዲህ 504 ዓመት ዘመን፣ 504 ዘመን የእግዚአብሔር ቤተ ማደሪያ ወይም ጽሌው የነበረው በድንኳን ነው። 504 ዓመት። ከዛ በኋላ ነው እንግዲህ ንጉሥ ሰሎሞን ይህን ቤተ መቅደስ 7 ዓመት ሰርቶ ቤተ መንግስቱን 13 ዓመት ሰርቶ ከጨረሰ በኋላ ዛሬ እናንተ እንዳዘጋጃችሁት የምርቃት መርሃ ግብር አዘጋጀ። ሕዝብ ተሰበሰበ። ንጉሥ ሰሎሞን በሕዝቡ ፊት በአምላኩ በእግዚአብሔርም ፊት ተንበረከከ ተንበረከከ። 7 ዓመት የደከመበት ደክሞ የሰራው ቤተ መቅደስ እግዚአብሔር እንዲያድርበት፣ እግዚአብሔር እንዲያድርበት ከሌላው የዓለም ግንብ የዓለም ቤት የተለየ ያደርገው ዘንድ ንጉሥ ሰሎሞን ተንበርክኮ ለመነ። ተንበርክኮ ለመነ። እየሰማችሁ ነው አይደል? መስራት ብቻ አይደለም ማለት ነው። ከኛ የሚጠበቀው ቤተ መቅደሱን መስራት ብቻ አይደለም። እኛ በሰራ ነው በዚህ ቤተ መቅደስ እግዚአብሔር ያድር ዘንድ፣ የምናነባው እንባ ይታበስ ዘንድ፣ የምንጸልየው ጸሎት ይደመጥ ዘንድ፣ ይደመጥ ዘንድ እግዚአብሔር በዚህ መንገድ እንዲገለገልበት ይሆን ዘንድ ተንበርክኮ መጸለይ። እባክህ ተቀበልልን፣ ይህን ሕንፃ እባክህ ተረከበን፣ ያንተ ቤት አድርገው ብሎ መለመን ከሚያንጹት ካነጹት ምዕመናን ይጠበቃል ማለት ነው። አይደለም ምዕመናን? ይህንን ነው የሚያሳየው። እና ንጉሥ ሰሎሞን ተንበርክኮ ብዙ ዝርዝር ጉዳዮችን ነው የጠየቀው። መጽሐፈ ነገሥት ቀዳማዊ ምዕራፍ 8 ከቁጥር 1 እስከ መጨረሻው ያለውን ብናነበው ጸሎት ነው። ንጉሡ ተንበርክኮ ማለት ነው። የእስራኤል መሪ ንጉሥ ሰሎሞን ተንበርክኮ 7 ዓመት ሙሉ በተለያዩ ባለሙያዎች እንዲያውም ከሀገሩ ውጭ የጢሮስን ንጉሥ ኪራምን የአባቱን ወዳጅ በማነጋገር ባለሙያዎችን እንዲልክለት ጽድ ዘግባ ጭምር እንዲልክለት አድርጎ ነው ያሰራው። እኔ ይህን ቤተ መቅደስ አስውቤ ሰራሁ ብሎ አልተመካም፣ አልተመጻደቀም። ይልቁንም በምርቃቱ ቀን ተንበረከከ። በምርቃቱ ቀን ተንበረከከ። ተንበርክኮ ወይኩና ክሡታተ አዕይንቲከ ወአእዛኒከ ለጸሎተ ገብርከ ወለጸሎተ እስራኤል ሕዝብከ አለ። ጌታዬ ሆይ፣ ጌታዬ ሆይ፣ በዚህ ቤት የምንጸልየው እኔን ባሪያህንና ሕዝብህን እስራኤል የምንጸልየውን ጸሎት ለመስማት ጆሮችህ ይከፈቱ። የምንጸልየውን እኔንና ሕዝብህን እስራኤል ለማየት ዓይኖችህ ይከፈቱ ጌታዬ አለ። እየሰማችሁ ነው። እኔ ባሪያ ስጸልይ፣ ሕዝብ እስራኤል ሲጸልይ እንዴት ተንበርክኮ እንደሚጸልይ ዓይኖችህ ተገልጠው ይመልከቱን አለ። ዓይኖችህ ተገልጠው ይመልከቱን። ተንበርክከን የምንጸልየውን ጸሎት፣ እኔ ባሪያ የምጸልየውን ጸሎት፣ ሕዝብ እስራኤል የሚጸልዩትን ጸሎት ለመስማት ጆሮችህን ይከፈቱ ጌታዬ አለ። ረሃብ ቢሆን፣ ቸነፈር ቢሆን፣ ጦርነት ቢሆን፣ በዚህ ሕዝብ ላይ ረሃብ ቢሆን፣ ሕዝቡ ተሰብስቦ ወደዚህ ቤተ መቅደስ መጥቶ ቢጸልይ በሰማይ ሆነህ ስማ አለ። በሰማይ ሆነህ ስማ፣ የረሃቡ ዘመን እንዲወገድ፣ የቸነፈር የበሽታ ዘመን ሆኖ ይህ ሕዝብ መጥቶ በዚህ ቤተ መቅደስ ቢያለቅስ በሕዝብ ላይ ያለውን ወረርሽኝ በሽታ አስወግድ። በዚህ ሕዝብ ላይ ጦርነት ቢመጣ ቢታወጅ፣ ያ የታወጀው ጦርነት ይወገድ ዘንድ ሕዝቡ በዚህ ቤተ መቅደስ መጥቶ በሚያለቅስ ጊዜ፣ በሚጮህ ጊዜ በሰማይ ሆነህ ስማ። ስለዚህ ለዚህ ሁሉ ወይኩና ክሡታተ አዕይንቲከ ወአእዛኒከ ለጸሎተ ገብርከ ወለጸሎተ እስራኤል ሕዝብከ። በዚህ ሁሉ ነገር የምንጸልየውን ጸሎት፣ የምንጸልየውን ጸሎት ለመስማት ጆሮች ይከፈቱ ጌታዬ። በትሕትና ይሄን አቅርበንልሃል። ዘሰማይ ወሰማየ ሰማያት ኢየአክሎ ወባሕቱ ዝንቱ ቤት ዘሐነጽኩ ለስምከ። እግዚአብሔርን ሰማይ ሰማየ ሰማያት አይችለውም፣ አይበቃውም ለእግዚአብሔር። ሰማይ አይበቃውም ለእግዚአብሔር። ሰማየ ሰማያት አይበቁትም ለእግዚአብሔር። ይልቁንም እኔ የሠራሁት ይሄ ቤትማ ምን ይበቃዋል? አለ። አያችሁ ትሕትና፣ አያችሁ ትሕትና። እኔ የሠራሁት ይሄ ቤተ መቅደስማ ለአንተ ምን ይመጥናል? በሀገር ደረጃ የአንድ ሀገር መሪ የሠራው ቤተ መቅደስ ነው። 7 ዓመት ሙሉ ነው የጨረሰው። የገንዘብ እጥረት ኑሮ አይደለም። 7 ዓመት ድረስ የቆየ የተለየ ጥበብ ያረፈበት ቤተ መቅደስ ስለነበር እና ያን ሁሉ ሰርቶ ይሄ ለአንተ ምን ነው አለ። እና በእውነት ምንህ ነው? ዘሰማይ ወሰማየ ሰማያት ኢየአክሎ። እግዚአብሔርን ሰማይ ሰማየ ሰማያት እኮ አይበቃው። ይልቁንም እኔ የሠራሁት የቤተ መቅደስማ ለአንተ ምንህ ነው? ግን ሕዝብህን ከመውደድህ የተነሳ፣ እኛን ከመውደድህ የተነሳ ይሄ ቤተ መቅደስ እኛ ስናለቅስ እንባችን የሚታበስበት፣ እኛ ስንጮህ ጩኸታችን የሚደመጥበት ይሆን ዘንድ ጆሮችህ ዓይኖችህ ይከፈቱ። የተጎነበሰውን፣ የተንበረከከውን፣ የሚሰግደውን ለማየት ዓይኖችህ ምን ይበሉ? ይገለጡ። እኛ የምናለቅሰውን የምንጮኸውን ጩኸት ለመስማት ጆሮችህ ይከፈቱ ጌታዬ አለ። ያ ንጉሥ፣ ያ ታላቅ ሰው።
ይህንን ሁሉ ብሎ ከተንበረከከበት ተነሳ። ከተንበረከከበት ተነሳ። ከዚህ በኋላ ነው እንግዲህ ወአስተርአዮ እግዚአብሔር ለሰሎሞን ዳግመ በከመ አስተርአዮ ቅድመ በገባዖን። እግዚአብሔር ይህን ጸሎት ከጸለየ በኋላ ማለት ነው፣ ሰሎሞን በገባዖን ቀድሞ እንደተገለጸለት ዳግመኛ በዚህ ቀን በቤተ መቅደሱ ምርቃት ቀን እግዚአብሔር እንደገና ለሰሎሞን ተገለጠለት። ደስ አይልም? እግዚአብሔር ይክበር ይመስገን። ምን ለማለት? ጸሎትህን ሰማው ለማለት። ተንበርክኮ ተንበርክኮ ነው የጸለየው። ይህን ቤተ መቅደስ ተቀበልልኝ፣ ያንተ ማደሪያ አድርግልኝ፣ የተለየ አድርገው፣ አክብረው ብሎ ጸልዮ ነበርና እግዚአብሔር እንደገና ተገለጠለት። ሰሎሞን እንደነገሰ በገባዖን መገለጡ ይታወቃል። እግዚአብሔር በገባዖን ያኔ ቤተ መቅደስ ባልነበረበት ዘመን ኮረብታዎች መስዋዕት ማቅረቢያዎች ነበሩ። የገባዖን ተራራ መስዋዕት ከሚቀርብባቸው ስፍራዎች አንዱ ነበር። በዚያ ስፍራ ላይ ሰሎሞን መስዋዕት አቅርቦ ከሰዋ በኋላ እግዚአብሔር ተገልጦለት ነበር። መጽሐፈ ነገሥት ቀዳማዊ ምዕራፍ 3ን ስናነብ የምናየው ታሪክ ማለት ነው። መስዋዕት ሰውቶ በጨረሰ ጊዜ እግዚአብሔር በገባዖን ተገልጦለት ነበር። ተገልጦ ምን ላድርግልህ፣ ምን ልስጥህ ባለው ጊዜ ምን አለ? ጌታዬ፣ እኔ ገና ትንሽ ብላቴና ነኝ። በዚህ ታላቅ ሕዝብ ላይ፣ በመረጥከው በዚህ ታላቅ ሕዝብ ላይ፣ እንደ ባህር አሸዋ ቁጥሩ በበዛ ሕዝብ ላይ ሹመኸኛል። እኔ ግን ታናሽ ብላቴና ነኝ። ይህን ሕዝብ መምራት፣ ይህን ሕዝብ መጠበቅ፣ ይህን ሕዝብ መንከባከብ የሚያስችል እውቀት የለኝም፣ ጥበብ የለኝም፣ ማስተዋል የለኝም። ስለዚህ ጌታዬ ምን ልስጥህ ካልከኝማ ይህን ሕዝብ በአግባቡ እንድመራው፣ በአግባቡ እንዳስተዳድረው አስተዋይ ልብ ስጠኝ አለ። እንዴት ደስ ይላል! እኛ ብንጠየቅ ምን እንደምንል ታውቃላችሁ መቼም። እኛ ብንጠየቅ ግርም ነው ያለው። አምላኩ እግዚአብሔርም ተደነቀ በንግግሩ። ወጣት ነው። ረዥም ዕድሜ ስጠኝ አላልከኝም አለ። ይገርማል። እግዚአብሔር ሲናገር ደግሞ አስቡ። ረጅም ዕድሜ ስጠኝ አላልከኝ፣ ሀብት ስጠኝ አላልከኝ፣ ጠላቶቼን አጥፋም ብለህ አልለመንከኝ፣ አስተዋይ ልብ ስጠኝ ነው ያልከኝ ብሎ አደነቀው እግዚአብሔር። እንደው እንኳን ሌላው ይቅርና እንደው ረዥም ዕድሜ ስጠኝ ማለትም እኮ እንደው ሞኝነት እኮ ነው። በመሰረቱ እኮ ሲገባ ነው፣ ሲገባ ነው። አንድ ወር የምንኖር፣ አንድ ቀን የምንኖር፣ 100 ዓመት የምንኖር በማስተዋል የምንኖርበትን እድል እግዚአብሔር እንዲሰጠን ነው መጠየቅ ያለብን። ረዥም ዕድሜ ስጠኝ እንኳን አላልከኝም፣ አስተዋይ ልብ ነው ስጠኝ አለ። እኛ የምናስቀድም ረዥም ዕድሜ ስጠኝ፣ ሀብት ስጠኝ፣ ጠላቴን እንደ ገል ከስክሼ እንደ ሰም አቅልጬ እንድገዛ አድርገኝ፣ ጠላቶቼን አጥፋልኝ አይደል የምንለው እኛ? እኛ ብንሆን ይህንን ነው የምንለው። እግዚአብሔር ግን ይህን ተመለከተና ረዥም ዕድሜ አልጠየቅከኝ፣ ሀብት ስጠኝ አላልከኝ፣ ጠላቶቼንም አጥፋልኝ አላልከኝ። እውነት ነው። ከአንተ በፊት የነበሩ ሰዎች ያላገኙትን፣ ከአንተም በኋላ የሚነሱ ሰዎች የማያገኙትን ጥበብንና አስተዋይነትን ሰጥቼሃለሁ አለ። እግዚአብሔር ይክበር ይመስገን። ይህን ነበረ።
በእውነት እግዚአብሔር ቢሰጠን፣ እኛ ብንለምን እግዚአብሔር ቢሰጠን የምንጠቀመው በዚህ እኮ ነበር። ምንድን አስተዋይነት እኮ ነው። አስተዋይ ከሆን እግዚአብሔርን አንበድል። አስተዋይ ከሆን አንራብ፣ አንጠማ። ምድር ሙሉ እኮ ናት። በሬት ለበጀት አልመጣን። ሰው እንደ ሰው መኖር በሚችልበት ዓለም በተዘጋጀ ቤት እኮ ነው የመጣ ነው። ማስተዋል ጠፋ፣ ሁሉ ተሰወረ። ረሃቡ የኛ ነው፣ መጠማቱ የኛ ነው፣ በሽታው የኛ ነው፣ ጦርነቱ የኛ ነው። ማስተዋል ሲጎድል ምንም የማይጎዳን ነገር ነው። ማስተዋል ሲኖር ግን ይሄ ሁሉ የለም። ካንተ በፊት የነበሩ ሰዎች ያላገኙትን፣ ካንተም በኋላ የሚነሱ ሰዎች የማያገኙትን ጥበብንና ማስተዋልን ሰጥቻለሁ። እንደገና ያለመንከኝንም እሰጥሃለሁ። ያለመንከኝንም እሰጥሃለሁ። ብዙ ሀብት፣ ብዙ ሀብት ክብርም ጨምሬልሃለሁ። ይህ እኮ ነው ትልቁ ነገር። ማስተዋል ካለ ምንም አይጨመራል። ሕዝብህን እንድመራ፣ እንዳገለግለው፣ እንድላላከው አስተዋይ አድርገኝ። አቤት ንግግር፣ አቤት ምኞት፣ አቤት ጸሎት ደስ አይልም? እንዳገለግል፣ ይህን ሕዝብ እንድመራ፣ እንድነዳው አይደል? መምራትና መንዳት ይለያል። መምራት ማለት በፍቅር በጎ ነገር እያሳዩ መምራት፣ መምራት ዱላውን ፈርቶ ሳይሆን የምንሰጠውን አገልግሎት አይቶ እንዲከተል ማድረግ አይደል? መሪነት ማለት ይህ እኮ ነበር መሪነት ማለት። ስለዚህ ይህን ህዝብ በማስተዋል እንድመራው አለ። እኔ አስተዋይ ከሆንኩ ህዝቡ ይከተለኛል። ወደ ክፉ ነገር እንደማልወስደው ያውቃል። ተሳስቼ ገደል ውስጥ እንደማልከተው ያውቃል። አስተዋይ መሆኔን ካወቀ ይከተለኛል። ስለዚህ ይሄን ጸጋ ስጠኝ አለ። ሰጠው እግዚአብሔር። ያለመነውንም ጨመረ። አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ ወዝንቱ ኩሉ ይትዌሰከክሙ አይደል? እናንተ አስቀድማችሁ መንግስቱን ጽድቁን ፈልጉ ማለት መንግስቱን የምትወርሱበትን፣ የጽድቅ ስራ የምትሰሩበትን እድል እንዲሰጣችሁ እናንተ ለምኑ። የሚበላው፣ የሚጠጣው፣ የሚለበሰው ተጨማሪ ተራ ነገር ነው አለ። ተራ ነገር ነው እንዳለ ሁሉ ማለት ነው። እና በገባዖን ይሄን ቃል ነግሮት ነበር። ይህን ጸጋ ተገልጦ ሰጥቶት ነበር። ቤተ መቅደሱን ሰርቶ በጨረሰ ጊዜ በገባዖን እንደተገለጠለት አለ። በገባዖን እንደተገለጠለት ተገለጠና ሰማዕኩ ጸሎተከ አለ። ሰሎሞን ጸሎትህን ሰምቻለሁ አለ። ይህን ቤተ መቅደስ ባርከው፣ እንባ የሚታበስበት አድርገው፣ ጩኸት የሚደመጥበት አድርገው ብሎ የጸለየውን ጸሎት ማለት ነው። ሰምቼሃለሁ። ወቀደስክዎ ለዝንቱ ቤት ዘሐነጽከ ከመ የሀሉ ስምየ ለዓለም፣ ስሜ ለዘላለም እንዲኖርበት የሠራኸውን ይህን ቤተ መቅደስ ለይቼዋለሁ፣ አክብሬዋለሁ አለ። ምስጢሩ ይሄ ነው እንግዲህ። ከዛ በኋላ ያ ቤት ተራ ቤት አይደለም። ከዛ በኋላ ያ ህንፃ ተራ ግንብ አይደለም። እግዚአብሔር የለየው፣ እግዚአብሔር ያከበረው ነው። ከትናንት ጀምሮ ይሄ ቤት ተራ ቤት አይደለም። ይሄ ህንፃ ተራ ህንፃ አይደለም። እኛ ባሮቹ፣ እኛ ዕቃዎቹ እንደ መሳሪያ ሆነን አገልግሎት ስንሰጥ ማን ባርኮታል? ንገሩኛ። ማን ባረከው? ማን አከበረው? አዎ፣ በምድር ላይ ትልልቅ የተዋቡ ግንባታዎች ሊኖሩ ይችላሉ። ከእነዚያ ሁሉ የተለየ ነው፣ እግዚአብሔር ለይቶታልና። ከእኒያ ሁሉ የከበረ ነው ይሄ ቤተ መቅደስ፣ እግዚአብሔር አክብሮታልና ደስ ይበላችሁ።
በጣም እድለኞች ናችሁ። በጣም ምስጉኖች ናችሁ። በጣም ምስጉኖች ናችሁ። እግዚአብሔር ድካማችሁን ተቀበለ። እግዚአብሔር ጉልበታችሁን አልናቀም። እግዚአብሔር ገንዘባችሁን አልናቀም። እግዚአብሔር እውቀታችሁን አልናቀም። እውቀታችሁን፣ ገንዘባችሁን፣ ጉልበታችሁን ተቀብሎ ደስ ይበላችሁ። እናንተ በጀርባችሁ የተሸከማችሁ እህቶቻችን፣ በትከሻችሁ ድንጋይ የተሸከማችሁ ወንድሞቻችን እንኳን ደስ አላችሁ። ያ ድካማችሁ ተደማምሮ ተጨማምሮ ይህን ህንፃ አሳየ። ይህን ህንፃ ደግሞ እግዚአብሔር በዓለም ካሉ ህንፃዎች ሁሉ ለይቶ አከበረው። የእናንተ ስራ ከበረ። ደስ ይበላችሁ። ይሄን ነው እግዚአብሔር ይህን ለማለት ነው የተገለጠው። ዛሬም ቢሆን በዚህ ቃል ኪዳን ነው አብያተ መቅደስ ከሌላው ህንፃ የሚለየው። ከዛሬ ጀምሮ ይሄ ቤት ተራ ቤት አይደለም፣ ተራ ቤት አይደለም። ተንበርክከን ስንጸልይ እግዚአብሔር በተለየ መልኩ እኛን የሚመለከትበት ቤት ነው። እኛ ስናነባ እንባችን ሲፈስ እግዚአብሔር በተለየ መልኩ የሚያይበት ነው። እኛ ስንጮህ ማረን፣ ይቅር በለን፣ ከመዓት ወደ ምሕረት ተመለስ፣ ኢትዮጵያን ፈውሳት ብለን በጸለይን ጊዜ በተለየ መልኩ እኛን የሚያደምጥበት ነው። በሁሉም ቦታ እግዚአብሔር አለ። በእንዲህ አይነት ቤት ግን በተለየ መልኩ ይኖራል። የቃል ኪዳን ቦታ ነው ይሄ ቦታ። ይሄ ቦታ እግዚአብሔር አክብሮታል። ወይሄልዋ አዕይንትየ ወልብየ ህየ በኩሉ መዋዕል አለ። ቀጠለና ለዘላለም ለዘላለም ዓይኖቼ ልቤ በዚህ አንተ በሰራኸው ቤት ይኖራሉ አለ እግዚአብሔር። ደስ አይልም? በዚህ ቤተ መቅደስ ለዘላለም የእግዚአብሔር ዓይኖች ተተክለው ይኖራሉ። የእግዚአብሔር ልብ አለ በዚህ እኛን የሚያስተውልበት ልዩ ቃል ኪዳን አለ ማለት ነው። እንደው እግዚአብሔር ጉልበትን ባርኮ፣ ጊዜን ባርኮ፣ ገንዘብን ባርኮ ለእንዲህ አይነት ክብር እንድናውል ከማድረግ ውጭ እግዚአብሔር በእውነት የተለየ ምን ሊሰጠን ይችላል? ምን ሊሰጠን ይችላል? ዳዊት ለምኖ ያላገኘውን እኮ ነው እናንተ ያገኛችሁ። ልስራ ቢል አልፈልግህም አለ። አንተ ደም አፍሳሽ አልፈልግህም አለ። አልፈልግሽም፣ አልፈልግህም፣ አንተ እንትን ቢል እግዚአብሔር የሚለው ያጣ ነበር? የሚለን ያጣም ነበር? አያጣም ነበር። ብዙ የምንባለው ነበረ። ከባቴ አበሳ እግዚአብሔር በደላችንን ሁሉ ሸፍኖ እንድናገለግለው ስለፈቀደ ክብር ምስጋና ለሱ ይሁን፣ ለሱ ይሁን። ስለዚህ ቤተሰቦቻችን እንኳን ደስ አለን ከማለት ጋር እንድንጠቀምበት፣ ካልበሉ ቤት ቤት ዋሻ ነው ትላላችሁ አባቶቻችን። ካልበሉበት ቤት ምንድን ነው? ዋሻ ነው ይላሉ አባት። እውነታቸውን እኮ ነው። ቤት ከተሰራ ተጋግሮ ተጠምቆ ሲበሉበት ሲጠጡበት ነው በረሃ ካለ ዋሻ የሚለየው። ይሄ ካልሆነበት ካልበሉበት ቤት ዋሻ ነው ይላል። ይሄ ቤተ መቅደስ ተሰርቶ እግዚአብሔር አክብሮት እኛም ማናለቅስበት፣ እኛም ማንናዘዝበት፣ እኛ ስጋውን ደሙን የማንቀበልበት ከሆነ ግን እንደተባለው አይሆንም ማለት ነው። ስለዚህ የምናለቅስበት የምናነባበት ብዙ ምክንያት አለን። ምዕመናን እናንባበት። ሀገራችን ኢትዮጵያ ታማለች። አካላቷ ልጆቿ እየሞቱ ነው፣ እየወደቁ ነው። የኢትዮጵያ አካላት የሆኑ ልጆቿ እንደ ቅጠል እየረገፍን ነው። ስለዚህ በዚህ ቤተ መቅደስ ተንበርክከን ብናለቅስ ይሄ መከራ፣ ይሄ መባላት፣ ይሄ መበላላት፣ ይሄ መበላላት መንፈስ ከኢትዮጵያውያን ይርቅ ዘንድ ጌታ ሆይ ስማ ብለን እንጸልይበት። እሺ፣ እንጸልይበት፣ እንስገድበት፣ እናልቅስበት፣ ስጋውን ደሙን እንቀበልበት። ያኔ ተጠቀምንበት ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በድጋሚ ለዚህ ያበቃችሁ እግዚአብሔር ይመስገን። እንኳን ደስ አላችሁ።
ለብፁዕ አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቡራኬያቸው ይድረሰን። እልል ብላችሁ እግዚአብሔርን አመስግኑ። በእውነት እንደው ያው እኛ ከፀሐይ ላይ ትንሽ ሙቀቱ እንዳያስቸግር ብለው እንጂ ብፁዕ አባታችን ሙሉ ቀን ሲያስተምሩ ቢውሉ አይጠገቡም። አንድ ሰዓት ማስተምረው 2 ሰዓት ማስተምረው አይጠገቡም። ይህ ደግሞ እግዚአብሔር ሲቀባ፣ እግዚአብሔር አብሮ ሲናገር፣ እግዚአብሔር ሲባርክ ሁልጊዜ የሰው ልቦና ተከፍቶ እንዲቀበለው ያደርጋልና አምላካችን እግዚአብሔር የአገልግሎት ዘመናቸው የተባረከ እንዲሆን አሁን እግዚአብሔር እናመስግን። ለእኛ ቡራኬያቸው እንዲደርስ።